በዛሬው ቪዲዮ አዲስ ልጅ የወለደች እናት በተለየ መልኩ ልጇ ላይ ማየትና መከታተል የሚያስፈልጋትን 10 ወሳኝ የሆኑ ነገሮች እነግራችኋለሁ። ሰላም፣ እንዴት ናችሁ? የቅድሚያ ለጤናው ቤተሰቦች ዶክተር ዮናታን ከተማ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የቻናሌ ቤተሰብ ይሁኑ። እንዲሁም የተመቻችሁን ቪዲዮ like እና share በማድረግ ድጋፋችሁን ስለምትገልጹልኝ አመሰግናለሁ። አንደኛው ልጇ በስንተኛው የእርግዝና ሳምንት እንደተወለደ እና ሲወለድ የነበረውን የክብደት መጠን ማወቅ ያስፈልጋታል። አንድ ሕፃን የተወለደበት የእርግዝና ሳምንት ከ37 እስከ 42 ሳምንት ውስጥ ከሆነ ጤናማ ወይም በጊዜው የተወለደ ይባላል። ነገር ግን ከ37 ሳምንት በታች የተወለደ ያለ ጊዜው ወይም ከ42 ሳምንት በኋላ የተወለደ ከጊዜው ዘግይቶ የተወለደ በመባል ይከፈላል። አንድ ሕፃን በጊዜው ሳይወለድ ሲቀር ከአፈጣጠር እንዲሁም ከጤና ጋር የተያያዙ የጤና እክሎች ስለሚኖሩ ለየት ያለ ክትትል ያስፈልጋቸዋል። አንድ ሕፃን ሲወለድ ክብደቱ ጤናማ የሚባለው ከ2.5 እስከ 4 ኪሎ ግራም ሲመዝን ነው። ነገር ግን ከ2.5 ኪሎ ግራም ካነሰ ወይም ከ4 ኪሎ ግራም ከበለጠ ከጤናው ጋር በተያያዘ አንዳንድ ችግሮች ሊከሰቱ ስለሚችሉ ለየት ያለ ክትትል ያስፈልጋቸዋል። በተጨማሪም እያደገ ሲመጣ ጤናማ የሆነ እድገት እንዳለውና እንደሌለው ለመለየት ይጠቅመናል ማለት ነው። ሁለተኛ፣ የሽንትና የካካ መስመር የተለያየና ጤናማ መሆን አለመሆኑን መለየት ያስፈልጋል። ማለትም አዲስ የተወለደ ሕፃን ሽንት የሚሸናው እና ካካ የሚያደርገው ጤናማ በሆነ በተፈጥሯዊ አካሉ መሆን አለመሆኑን በማየት ማረጋገጥ ያስፈልጋል። ይህም ጥቅሙ አንዳንድ ጊዜ ሕፃናት ሲወለዱ በተፈጥሮ የሚከሰቱ የካካ መውጫ ቀዳዳ አለመኖር ወይም የካካ መውጫና የሽንት መውጫ ቀዳዳ አንድ መሆን ሊከሰት ስለሚችል ነው። ይህ ችግር እንደተከሰተ ካስተዋሉ በጊዜ የልጆን ሐኪም ማማከር ያስፈልጎታል ማለት ነው። ሶስተኛ፣ ልጁ ከተወለደ በኋላ ካካ ያደረገበትን ሰዓትና በየስንት ሰዓቱ ካካ እንደሚያደርግ ማየትና ማስተዋል ያስፈልጋል። አንድ አዲስ የተወለደ ሕፃን በ24 ሰዓት ውስጥ አረንጓዴ ወይም ጠቆር ያለ ካካ ያደርጋል። ነገር ግን በተወለደ በ24 ሰዓት ውስጥ ካካ ካላደረገ ከተፈጥሮ ጋር በተያያዘ የአንጀት ጡንቻ ነርቮች ላይ ችግር ሊሆን ስለሚችል በጊዜ የልጆን ሐኪም ማማከር ያስፈልጎታል ማለት ነው። አራተኛ፣ የተወለደው ወንድ ልጅ ከሆነ ሁለቱም የዘር ፍሬዎቹ የዘር ፍሬ ከረጢት ውስጥ መኖር አለመኖራቸውን ማረጋገጥ ያስፈልጋል። ምክንያቱም አንዳንድ ጊዜ የወንድ ሕፃናት ከተፈጥሮ ጋር በተያያዘ የዘር ፍሬያቸው ጤናማ በሆነ መንገድ የዘር ፍሬ ከረጢት ውስጥ ሳይወርድ እዛው ሆድ ውስጥ ወይም የመውረጃ መንገዱ ላይ ሊቀር ይችላል። ይህ ደግሞ በጊዜ ካልታወቀ በጊዜ ሂደት ሕፃኑ ላይ አደገኛ የሆኑ የጤና እክሎችን ሊያስከትልበት ይችላል። ሌላኛው ደግሞ የሽንት መሽኛ ቀዳዳው ጤናማና ተፈጥሯዊ የሆነ ቦታው ላይ መሆን አለመሆኑን መለየት ያስፈልጋል። ማለትም የሽንት መሽኛ አካሉ ላይ የሚኖረው የሽንት ማለፊያ ቀዳዳ ከጤናማው ቦታ በተለየ ከጫፉ ሳይሆን ከስር ወይም የላይኛው ክፍል ላይ ከሆነ ሳታስገርዙት በጊዜ የልጆን ሐኪም ማማከር ያስፈልጋል ማለት ነው። አምስተኛ፣ የሆድ የታችኛው ክፍል በግራ ወይም በቀኝ በኩል እንዲሁም ወንድ ሕፃን ከሆነ የዘር ፍሬ ከረጢት ውስጥ እብጠት መኖር አለመኖሩን ማየት ያስፈልጋል። ይህ አንዳንድ ጊዜ ከተፈጥሮ ጋር በተያያዘ የታችኛው የግራ ወይም የቀኝ ሆድ ግድግዳ በመሳሳት የአንጀት ክፍል ወደ ውጪ ሊወጣ ይችላል። ወንድ ሕፃን ከሆነ ደግሞ ከዘር ፍሬ ከረጢት ጋር ጤናማ ያልሆነ ግንኙነትን በመፍጠር የዘር ፍሬ ከረጢት ማበጥን ሊያስከትል ይችላል። ይህን ሁኔታ ካስተዋላችሁ በጊዜ የልጃችሁን ሐኪም ማማከር ያስፈልጋችኋል ማለት ነው። እምብርት አካባቢ እብጠት መኖር አለመኖሩን ማየት። አንዳንድ ጊዜ በተፈጥሮ የእትብት መነሻ የነበረው የእምብርት አካባቢ በመሳሳቱ ምክንያት አንጀት ወደ ውጪ በመውጣት የእምብርት እብጠትን ያስከትላል። ይህንን እብጠት ካስተዋላችሁ የልጆን ሐኪም ማማከር ያስፈልጋችኋል ማለት ነው። ሰባተኛ፣ ልጁ ጡት በሚጠባበት ጊዜ ትንፋሽ የሚያጥረው እና የሚያልበው መሆን አለመሆኑን ማየት ያስፈልጋል። ይህም አንድ ጨቅላ ሕፃን ጡት በሚጠባበት ጊዜ የሚያልበው ከሆነ፣ ትንፋሽ እያጠረው መጥባቱን የሚያቋርጥ ከሆነ እና ከንፈሩ የሚጠቁር ከሆነ ከተፈጥሮ ጋር በተያያዘ የሚፈጠር የልብ ወይም የአፍንጫ ውስጥ ችግር ሊሆን ስለሚችል በጊዜ የልጆን ሐኪም ማማከር ያስፈልጎታል ማለት ነው። ስምንተኛ፣ የጠባውን ወተት በሙሉ የሚያስመልስ ከሆነ እና ለሃጩ ከመጠን በላይ የሚዝረበረብ ከሆነ ማስተዋል ያስፈልጋል። አዲስ የተወለደ ሕፃን በተወለደ በ30 ደቂቃ ውስጥ ጡት መጥባት መጀመር አለበት። ነገር ግን ከጠባ በኋላ የጠባው ሁሉ የሚመለስና የሚወጣ ከሆነ ከተፈጥሮ ጋር በተያያዘ የሚከሰት የጨጓራ ወይም የአንጀት ችግር ሊሆን ስለሚችል በጊዜ የልጆን ሐኪም ማማከር ያስፈልጎታል ማለት ነው። ዘጠነኛ፣ ልጆ ሲያስመልሰው አረንጓዴ ወይም ቢጫ ፈሳሽ የሚቀላቅል ከሆነ ማስተዋል ያስፈልጋል። ምክንያቱም አንድ ጨቅላ ሕፃን ሲያስመልሰው ሐሞት የመሰለ አረንጓዴ ወይም ቢጫ ከሆነ ከተፈጥሮ ጋር በተያያዘ የሚከሰት የአንጀት መዘጋት ወይም መታጠፍ ችግር ሊሆን ስለሚችል ጊዜ ሳይሰጡ የልጆን ሐኪም ማማከር ያስፈልጋል ማለት ነው። አስረኛ፣ ልጁ በተወለደ በ24 ሰዓት ውስጥ ምንም ዳይፐር የማያረጥብ ከሆነ ወይም በጊዜ ሂደት የሚያረጥበው የዳይፐር ቁጥር ትንሽ ከሆነ ማስተዋል ያስፈልጋል። ይህም ከተፈጥሮ ጋር በተያያዘ የሽንት መስመር ችግር ወይም የኩላሊት አፈጣጠር ችግር ሊሆን ስለሚችል ኩላሊቱ ላይ ጉዳት ከመድረሱ በፊት በጊዜ የልጆን ሐኪም ማማከር ያስፈልጋል ማለት ነው። ስለዚህ አንድ አዲስ የወለደች እናት እነዚህ የጠቀስኳቸውን ነጥቦች በልጇ ላይ በማየትና በማስተዋል የልጇን ጤንነት በተለየ መልኩ መጠበቅ ትችላለች ማለት ነው። ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። በተጨማሪም ስለ እርሶም ሆነ ስለ ልጆ የጤና ጉዳይ ጥያቄ ካሎት በአስተያየት መስጫው ላይ ማቅረብ ይችላሉ።